በዕጣኑ ጢስ፣ በአስለቃሽ ጢስ ሳይሆን በዕጣኑ ጢስ የሚታጀብ ጉባኤ። ምን ነው እናንተ እኮ በቃ እግዚአብሔር ይመስገን። ምን ብለዋል? እሰይ አባታችን። ይሄ እኮ ነው ኮሮናን እኮ ያዳነን ማክስ ሳይሆን ይሄ እኮ ነው ጢስ ዕጣን። እግዚአብሔር የተመሰገነ ይሁን። ከጭንቀት ሁሉ የሚገላግል ቤተ ክርስቲያን ሃይማኖት ክር ጉዳይ አይደለም። ማንም ገብቶ ቢጫወትባት እርቃኗን ቢያስቀራት ዛሬ ገንዘብ ያግኝ እንጂ ምንም አይደለም። በእውነት ግን ሁሉንም ጥለነው ነው የምንሄደው። ሰው ገንዘብን በአግባቡ አያግኝ አይደለም፣ ለአገልግሎት ይጠቅማል። የሌዊ ርስቱ የታለ አለ። ለ11ዱ ርስት አካፈልና የሌዊ ሲባል ህዝቡ ነው አለ። ካህናትን መንከባከብ፣ ማልበስ፣ ማብላት፣ ማጠጣት በራሱ ጥይት የሚዋጋ ስለሌለ ለእውነተኞች አባቶች ለሚያስተምሩን፣ በሃይማኖት ለማይደራደሩ፣ ልጅነትን ለሰጡን፣ ለሚጸልዩልን በአግባቡ ተገቢ ነው። ሌላው ግን አቶው ገብቶ በገንዘብ ብቻ አሉ። ስራዬ ብለው የገቡ ቤተክርስቲያን ውስጥ አሉ። ስራዬ ብለው ቤተክርስቲያን ሰማይ ብልጭ ቢል እኮ በስመ አብ ወወልድ ወመንፈስ ቅዱስ አይሉም። ግን ገብተዋል። ገብተው ግን ውስጥ አሉ። አንድ ሊቅ ምን አሉ?
ሰላም ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦች፣ ከኢቲአርት ሚዲያ የዕለቱን ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሳራው እንደሰነኝ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። የተባበሩት የመንግስት ድርጅቶች ቅዱስ ላሊበላን ጎበኙ። ወደ ዝርዝሩ ስናልፍ የአዲስ አበባ የሃይማኖት ተቋማት ጉባኤ የስራ አመራር ቦርድ በአፍሪካ ህብረት የሲኤስኤስፒ አመራሮች ጋር ተወያየ። ዲያቆን አቤኔዘር ተጨማሪ አለው።
ግንቦት 4 ቀን 2014 ዓ.ም የአዲስ አበባ የሃይማኖት ተቋማት ጉባኤ አመራሮች መቀመጫውን በአፍሪካ ህብረት ካደረገው የሲኤስኤስፒ አመራሮች ጋር በጋራ መስራት በሚቻልባቸው ጉዳዮች ዙሪያ ተወያይቷል። በውይይታቸው የአዲስ አበባ ሃይማኖት ተቋማት ጉባኤ የኮሮና ወረርሽኝ በገባበት ወቅት በጸሎትና በሰላም ግንባታ እንዲሁም የአካባቢ ጥበቃን ጨምሮ በበርካታ ማህበረሰባዊ ጉዳዮች ዙሪያ የሰራቸውን ስራዎች ያነሱ ሲሆን ወደፊትም ተጠናክሮ እንዲቀጥል በአመራሮቹ ተረጋግጧል። በቀጣይ ከሚደረጉ ውይይቶች በኋላ ከተቋሙ ጋር በሰላም ግንባታና በአካባቢ ጥበቃ ዙሪያ በጋራ መስራት በሚቻልበት ሁኔታ ዙሪያ መሪዎቹ ውይይት አድርገዋል። የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የአዲስ አበባ ሃይማኖት ተቋማት ጉባኤ ቦርድ ሰብሳቢ ብፁዕ አቡነ መልከ ጼዴቅን ጨምሮ ሌሎች የተቋሙ መሪዎች የአፍሪካ ህብረት እየሰራ ያለው የተለያዩ ስራዎችን በህብረቱ ውስጥ የሚገኙ የተለያዩ እምነቶች የጸሎት ቦታዎችንም መጎብኘታቸው ተገልጿል።
የጻድቁ የአቡነ መልከ ጼዴቅ ዓመታዊ የእረፍት በዓል ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በተገኙበት በድምቀት ተከበረ። መምህር ግሩም ተጨማሪ አለው።
የታላቁ የኢትዮጵያዊ ጻድቅ አቡነ መልከ ጼዴቅ በዓለ ዕረፍት በብፁዕ አቡነ ቀለሜንጦስ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃና መምሪያ እንዲሁም የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ታላቅ ቃለ በረከትና ቃለ ምዕዳን ተከብሮ ውሏል። በዓሉ ከአራቱም ማዕዘን በመጡ የጻድቁ ወዳጆች በተገኙበት የተከበረ ሲሆን የቤተክርስቲያን ሊቃውንት ወረብና ዝማሬ አቅርበዋል። ምዕመናንም በታላቅ ሆታና ደስታ በዓሉን ሲያከብሩ ውለዋል። በዚሁ በዓል ላይ ለታደሙ ምዕመናን በሰሜን ሸዋ ሀገረ ስብከት የስብከተ ወንጌል ማስፋፊያና መምሪያ ምክትል ኃላፊ መጋቢ ሐዲስ ሰሎሞን ጽጌ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች በሚል ርዕስ ትምህርት የሰጡ ሲሆን ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስን በሰጡት አባታዊ ቃለ በረከት በጻድቁ ደጅ እንደ ከዋክብት ፈሳችሁ እግዚአብሔርን እያመሰገናችሁ ከጻድቁ በረከት መካፈላችሁ ታላቅ በረከት ነውና በዚህም እግዚአብሔርን ስለለበሳችሁ ደስ ይበላችሁ ያሉ ሲሆን በሀገራችን ላይ ያንዣበበው ቁጣ የከበደ ደመና በእግዚአብሔር ቸርነት ይወገድልን ዘንድ እርሱም ሰላምን እንዲሰጠን ሁላችሁም ጸልዩ። በዚህም ስፍራ እየመጣችሁ ለሀገራችሁ ሰላምና ለሕዝባችሁ አንድነት ሱባኤ ግቡ ሲሉ አባታዊ መልእክት አስተላልፈዋል። በዚሁም እሳቸው በሰጡት ቃለ ምዕዳንና ቃለ በረከት የዕለቱ ክብረ በዓል ተጠናቋል።
በ7 ሚሊዮን ብር ሙሉ እድሳቱ የተጠናቀቀው የሳሪስ ምዕራፈ ቅዱሳን ፈለገ ሕይወት አቡነ ገብረ መንፈስ ቅዱስና አቡነ አረጋዊ ብፁዕ አቡነ መልከ ጼዴቅ በተገኙበት ተመረቀ። ተጨማሪ አለን።
ለአንድ ዓመት ያህል በህንፃ ቤተክርስቲያኑ እርጅና ምክንያት ታቦተ ሕጉ በመቆያ ሆኖ እድሳቱ ሲከናወን የቆየው የሳሪስ ምዕራፈ ቅዱሳን ፈለገ ሕይወት አቡነ ገብረ መንፈስ ቅዱስና አቡነ አረጋዊ ገዳም እድሳቱ ተጠናቆ ወደ ቤተ መቅደሱ ታቦተ ሕጉ በብፁዕ አቡነ መልከ ጼዴቅ ተባርኮ ተመልሷል። የቤተ ክርስቲያኑ እድሳት ታሪካዊነቱን የጠበቀ እንደነበር የሰንበት ትምህርት ቤት ጉባኤ አባላትና የእድሳት ኮሚቴ አባሉ ኢንጂነር መልኬ ሽባባው ተናግረዋል። ክርስቲያን ሁሉ ቅዱስ መሆኑን ገልጸው ነገር ግን እንደ ህንፃ ቤተ ክርስቲያኑ ከጊዜ ብዛት ልባችን ስላረጀ እድሳት ያስፈልገዋል ሲሉ ብፁዕነታቸውም ተናግረዋል። ልበ አምላክ ቅዱስ ዳዊት ንጹሕ ልብ ፍጠርልኝ ያለው ያለ ልብ ተፈጥሮ ሳይሆን በጊዜ ብዛት በመንፈሳዊነት ጉድለት ስላረጀ መሆኑን አንስተው እኛም በ40ና በ80 ቀናችን ባገኘነው መንፈሳዊነታችን ላይ ስላልሆንን እድሳት ያስፈልገናል ብለዋል። ብፁዕነታቸው በህንፃ ቤተ ክርስቲያኑ የኮርኒስ እድሳት እጅግ ደስተኛ መሆናቸውን ገልጸው የእኔን ደስታ እንድትጋሩ ወደ ቤተ ክርስቲያኑ ስትገቡ ወደ ላይ ቀና ብላችሁ ኮርኒሱን ተመልከቱም ብለዋል። ብፁዕ አቡነ መልከ ጼዴቅና ሊቀ ጉባኤ አባ ኃይሉ በምዕራፈ ቅዱሳን ፈለገ ሕይወት አቡነ ገብረ መንፈስ ቅዱስና አቡነ አረጋዊ ገዳም የእድሳት ምርቃት በመገኘታቸው እጅግ ደስተኛ መሆናቸውን የዕለቱ መርሃ ግብር የመሩት የገዳሙ ዋና አስተዳዳሪ ክቡር መልአከ ገነት ቀሲስ ሰለሞን ተናግረዋል። በምዕራፈ ቅዱሳን ፈለገ ሕይወት አቡነ ገብረ መንፈስ ቅዱስና አቡነ አረጋዊ ገዳም የእድሳት ምርቃት ላይ የሊቀ ጳጳሱ ፕሮቶኮል ሹም ሊቀ ጉባኤ ቆሞስ አባ ኃይሉ እና የአዲስ አበባ ሀገረ ስብከት ልማትና እቅድ ክፍል ዋና ኃላፊ መልአከ ምሕረት አምሃ መኳንንትና የአድባራትና የገዳማት አስተዳዳሪዎች ተገኝተዋል። ማህበረ ቅዱሳን ለብፁዕ አቡነ መልከ ጼዴቅና ለሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የእንኳን አደረሳችሁ መርሃ ግብር ተዘጋጀ። ዲያቆን አቤኔዘር ተጨማሪ አለው።
ማህበረ ቅዱሳን ለብፁዕ አቡነ መልከ ጼዴቅና ለሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የእንኳን አደረሳችሁ መርሃ ግብር አድርጓል። ሚያዝያ 4 ቀን 2014 ዓ.ም በሳሬም ኢንተርናሽናል ሆቴል በተዘጋጀው የራት መርሃ ግብር ላይ ለብፁዕ አቡነ መልከ ጼዴቅ የአዲስ አበባና ጉራጌ ሀገረ ስብከት ሊቀ ጳጳስ፣ ለክቡር ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ የእንኳን አደረሳችሁ መርሃ ግብር ተዘጋጅቶ ስጦታም ተበርክቶላቸዋል። በመርሃ ግብሩ ላይ ማህበሩ ለሚያዘጋጀው ሐዊረ ፍኖት መርሃ ግብር በአጋርነት አብረው ለሰሩ የግልና የመንግስት ተቋማት የእውቅና ሰርቲፊኬት በብፁዕነታቸውም ተሰጥቷል። በአውደ ምሕረቱ ላይ ብፁዕነታቸው ባደረጉት ንግግር ማህበረ ቅዱሳን አንጋፋ ማህበር እንደመሆኑ ለአዳዲስ ማህበራት ልምዱንና አሰራሩን በማጋራት ቤተ ክርስቲያንን ይበልጥ እንዲያግዝ አደራ ላለሁ ብለዋል። ማህበሩ አባቶችን አክብሮ እንዲህ አይነት መርሃ ግብር ማዘጋጀቱ የሚያስመሰግነውና ከቤተ ክርስቲያን ተቀራርቦ ለመስራት ጥሩ አጋጣሚም ነው ብለዋል። በመርሃ ግብሩ ላይ የሊቀ ጳጳሱ ፕሮቶኮል ሹም ሊቀ ጉባኤ አባ ኃይሉና ሊቀ መዘምራን ይልማ ኃይሉ እንዲሁም የማህበረ ቅዱሳን ዋና ጸሐፊ በመርሃ ግብሩ ላይ ተገኝተዋል።
የተባበሩት የመንግስት ድርጅት አስተባባሪዎችን ጨምሮ የተለያዩ ሀገር አምባሳደሮች የቅዱስ ላሊበላ ውቅር አብያተ ክርስቲያንን ጎበኙ። ተጨማሪ አለን። የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የአሜሪካ፣ የአውስትራሊያና የኒውዚላንድ አምባሳደሮች ይህንን ሃይማኖታዊ የቱሪስት መዳረሻ ዓለም አቀፍ ማህበረሰብ እንዲጎበኙ ጥሪ አቅርቧል። አስቀድሞ በኮሮና ወረርሽኝ በኋላ በጦርነት ምክንያት የቱሪዝም እንቅስቃሴው ተዳክሞ ቆይቷል። በዚህም ዘርፍ ኑሯቸውን የመሰረቱ አገልጋዮችና ምዕመናን ከፍተኛ የኢኮኖሚና ማህበራዊ ችግር ላይ ናቸው። ይህ ጉብኝትም በወረርሽኙ በጦርነት ምክንያት ሀገራት የጣሉትን የጉዞ እገዳ አንስተው ቱሪዝም እንዲነቃቃ ለማድረግ ያለመ ነው ተብሏል ሲሉ የቱሪዝም ሚኒስቴር ጠቅሶ የማህበረ ቅዱሳን ሕዝብ ግንኙነት ዘግቧል። የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ሳራ ወንደሰን ነኝ። የኢቲአርት ሚዲያን ዝግጅቶች ለማግኘት ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም እንዲሁም በቲክቶክ ኢቲአርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።
አንድ ሊቅ ምን አሉ? የት አገኘኋቸው መሰላችሁ? ካናዳ አገኘኋቸው። ያቋቋም መምህር ናቸው። እንዴት ያሉ ቤተ እግዚአብሔር አደሩና ጠዋት ላይ ቅዳሴ ሊገባ ሲል ጥለው ወጡ። የት ነው መሄዱት ስል ሄጄ ደግሞ ስራ አለኝ። ሁለቱም ቦታ እኮ ያው እኔ አቋቋም ነው፣ እዚህም አቋቋም፣ ለካ እዛ parking ስለሚሰሩ እዛም አቋቋም ነው። አዩ እውነተኞቹ የደከሙት እኮ የሉም። አቶዎቹ ግን ገብተዋል። እየሸጧት ያሉት እኮ እነሱ ናቸው። መስቀል ይዘዋል፣ ግን መስቀላቸው ከስር ሽጉጥ አለው። ዕጣን ሳይሆን ፖለቲካ ፖለቲካ የሚሸቱ ሆነዋል። አሳልፈው የሰጡ ያሉት እነሱ ናቸው። አንድ ታላቅ አባት ምን አሉ? ቤተ መንግስት ስገባ የክርስቲያን አገኘው ባለማህተብ አሉ። ከዛ ሴት ገቡ። ገንዘብ ሚኒስቴር ስገባ የእኛን ሰው ባለማህተብ አገኘዋል። ወይ ጉድ! ከዛስ አልኳቸው። ገንዘብ ሚኒስቴር ገባው፣ እዛም አለ። መንገድ ትራንስፖርት ገባው፣ እዛም አለ። መርካቶ ስገባ እዛም አለ ባለማተብ።
በአውሮፕላን ሲሄድ እዛም አለ ባለማተብ ካፒቴን፣ መርከበኛውም ጋር አለ። እሺ ንግዱም ጋር ሆስፒታል ውስጥም አለ። እና የኦርቶዶክስን ሰው ሁሉም ቦታ አገኙት? አይ፣ የኦርቶዶክስ ሰው የሌለበት የለም። የኦርቶዶክስ ባለማተቦቹን ያጣሁት እዛው ቤተ ክህነት ገብቼ ነው። እውነተኞቹ ልጆቿ ጥለው ሊቃውንት የደከሙት ወጥተዋል። አፈጮሌው ደግሞ ቦታውን የያዘ ለቤተ ክርስቲያን ፍቅር የለው፣ ደክሞ አልተማረ፣ ውሻው አልጮኸበት፣ ዕጣኗን አላሸተተ። እምዬ ኦርቶዶክስ ከአንቺ በፊት አድርገኝ ስለማይል እንደ ይሁዳ ይሸጣታል።